እንኳን ለበዓለ ደብረ ታቦር በሰላም በጤና አደረሳችሁ።
ደብረ ታቦር ላይ ለየት ያለ ሙልሙል ተዘጋጅቶ
አቦጊዳ ብዬ መልእክተን ሳልወጣ የኔታ ደከሙ።
ለኩሶ ለኩሶ።
በአመሻሽ በአዲስ ፕሮግራም ተመልሼ የመጣው ቅድሚያ ሁላችሁም እንኳን ለደብረ ታቦር ክብረ በዓል በሰላም አደረሳችሁ። Comment ላይ የገባችሁ እንኳን አደረሳችሁ ማለት አትዘንጉ። እንግዲህ ደብረ ታቦር መንፈሳዊና ባህላዊውን ቅኝት አስመልክቶ በተለያዩ ቦታዎች በጣም በሚገርም ሁኔታ ተከብሯል። በዛሬ ቆይታችን የማስመለከታችሁ ነው የሚሆነው። ቀጥታ ወደ መረጃ እወስዳችኋለሁኝ። ከዛ በፊት የደብረ ታቦርን ዝማሬ ልጋብዛችሁ።
አቦጊዳ ብዬ መልእክተን ሳልወጣ የኔታ ደከሙ እንቅልፋቸው መጣ። አቦጊዳ ብዬ መልእክተን ሳልወጣ የኔታ ደከሙ እንቅልፋቸው መጣ። ፊደል ገበታዬ ከመሬት አራዬን ማብነት መላፋት ሲነቁ የኔታ ከቀለሙ እጇን አነሱ ቃላት ሰሙ።
እንግዲህ ዝማሬ መላእክት ያሰማልን። የደብረ ታቦርን በዓል እንዴት አከበራችሁት? በየት ቦታ ናችሁ? ሀገር ውስጥ ወይስ ከሀገር ውጭ ናችሁ? ሁላችሁም comment ላይ እንዴት እንዳሳለፋችሁት አስቀምጡልን። አሁንም ማስመለከታችሁ ቪዲዮ እንግዲህ እስቲ አዲስ አበባ ውስጥ እንዲሁም ክልል ውስጥ ምን አይነት እንቅስቃሴ ነበር ደብረ ታቦርን አስመልክቶ የተወሰኑ ቪዲዮዎችን ላስመልክታችሁ።
ለኩሶ ለኩሶ።
አታሉ እስኪ። ኧረ እነዚህ ልጆች ምንድን ነው?
ና እዚህ ጋር ቁጭ።
አሁን ያደረጋችሁ ነገር ትክክል ነው ብላችሁ ታስባላችሁ?
አዎ ደስ ይላል። ደስ ደስ ሲል እቺ እናት ህመም ኖሮባቸው የሆነ ነገር ቢሆኑስ እ? እንኳን እሳቸውን እኛንም አስደንግጣችሁናል። ሁለተኛ እንደዚህ እንዳታደርጉ።
ጅራፍ ማጮህ ከፈለጋችሁም ደግሞ ይኸው ጅራፍ አሰራር እኛ እናሳያችኋለን። እና የጅራፍ ደግሞ ሁለት አይነት ምሳሌዎች አሉት አይደል? የመጀመሪያው ምንድነው? የኢየሱስ ክርስቶስ ግርፋቱና ሞቱን ለማሰብ ነው። ሁለተኛው ደግሞ የባህሪ አባቱን የአብን ድምጽ በነጎድጓድ ምሳሌ አድርጎ እንዲያሰማን ነው አይደል? ስለዚህ ይሄ ነው ምሳሌ ማለት ነው። ይሄን ምሳሌ ተመርኩዛችሁ ይሄን ማጮህ ትችላላችሁ።
ትዝታ ቅኔ ቤት በእንተ ስማ ለማርያም ማለት።
የደብረ ታቦር ባህል እንግዲህ ለየት የሚያደርገው ነገር ምንድን ነው? መንፈሳዊ ብቻ ሳይሆን በባህላዊውም ደረጃ ይከበራል እና ሆያ ሆዬ ወይም ደግሞ ቤተክርስቲያን ስርዓት ውስጥ የምንዘምረው መዝሙር ራሱ የተለያየ ነው። ለማንኛውም እንግዲህ በዓለማዊውም በቤተክርስቲያን በመንፈሳዊውም ደረጃ በጣም በሚገርም ሁኔታ ነው የተከበረው እና መምህር ሮዳስ ይህንን አስመልክቶ እንግዲህ መምህር ሮዳስ ለምን ይከበራል፣ እንዴት ነው የሚል ነገር ከአንደበታቸው እናድምጥ።
እዛ ማዶ ጭስ ይጨሳል፣ አጋፋሪ ይደግሳል ሲል ጭስ እናያለን፣ አጋፋሪ እናያለን። ድግሱን የሚውጡ የሚመገቡ ሰዎች እንመለከታለን በምናባችን። እነዚህ ሰዎች እነማን ናቸው? ማን ነው አጋፋሪው? ጭሱ ምንድን ነው ብለን ስናይ ለጊዜው በሚታየው ነገር ነው። ፍጻሜው ግን በማይታይ ነገር ያላየነው ግን በርቀት የምናየው። እንግዲህ የጥንት የደብረ ታቦር ዝማሬዎችም ጭፈራዎችም በቀደምት ሊቃውንት የተደረሱ እንጂ ዝም ብለው የመጡ አይደሉም። የሆያ ሆዬም ብንል አበባየ ሆይም የሚለውን የልጃገረዶቹን የአዲስ ዓመት ጭፋሮ ብናይ ሁሉም የራሱ የሆነ ምሳሌና ትርጉም ያለው እንጂ በዘፈቀደ የተደረገ አይደለም። በደብረ ታቦር ጭፋሮ ጊዜ ሕፃናቱ ሆያ ሆዬ ይላሉ። ሆያ ሆዬ ሆ እዛ ማዶ ሆ ጭስ ይጨሳል፣ አጋፋሪ ይደግሳል። ያችን ድግስ ውጬ ውጬ ከድንክ አልጋ ተገልብጬ ያቺ ድንክ አልጋ አመለኛ አላንድ ሰው አታስተኛ በማለት ደስ የሚል ሙገሳም ሲያቀርቡ ሙልሙሉን ይሰጧቸዋል፣ ሽልማት ይሸልሟቸዋል። በጥንት ጊዜ ሊቃውንቱም ነው የደረሱት እና ሆያ ሆዬ ማለት በራሱ ዝም ብሎ አይደለም። ሆያ ሆዬ የሙገሳ ቃል ነው። ጌታ ሆዬ እንደማለት ነው። እሜቴ ሆዬ አባወራዎቹን እማወራዎቹን ለመወከል ነው። ከዛ ተቀባዮቹ ሆ ይላሉ። ሆ ሁለት ትርጉም አለው። አንደኛው ሆ ራሱን ችሎ ጭፈራውን የሚያደምቅ ኃይለ ቃል ነው። ሆ ሲል ድምቀት ይሰጣል። ሁለተኛው ግን ቃሉ የግዕዝ ቃል ነው። በግዕዝ ኦሆ ማለት እሺ ማለት ነው። እሺ የሚል ትርጉም ይሰጣል። ታቦር ተራራ ላይ እግዚአብሔር አብ የምወደው ልጄ ይህ ነው እርሱን ስሙት ብሏል። ልጄን ስሙት ብሏል። እርሱን ስሙት ወሎቱ ስምዕዎ ይላል። ስለዚህ ኦሆ ማለት እሺ ማለት ነው፣ እንሰማዋለን ማለት ነው። ልጅ ኢየሱስ ክርስቶስን እንሰማዋለን ለማለት ነው ሆ ወይም ኦሆ ማለት። ከዛ እዛ ማዶ ጭስ ይጨሳል፣ አውራጁ ደግሞ ይላል አጋፋሪ ይደግሳል፣ ያችን ድግስ ውጭ ውጭ ይላሉ። እንግዲህ ነሐሴ 13 እነ ሙሴና እነ ኤልያስ የተሰበሰቡበት ነው። ሙሴ ደግሞ እስራኤልን ከግብጽ ያወጣ ነው። በአጋጣሚ ደግሞ ነሐሴ 13 ሙሴ የተወለደበት ዕለት ነው እና ይህን ታሪክ ይወክላል። እዛ ማዶ ጭስ ይጨሳል፣ አጋፋሪ ይደግሳል ሲል ጭስ እናያለን፣ አጋፋሪ እናያለን። ድግሱን የሚውጡ የሚመገቡ ሰዎች እንመለከታለን በምናባችን። እነዚህ ሰዎች እነማን ናቸው? ማን ነው አጋፋሪው? ጭሱ ምንድን ነው ብለን ስናይ ለጊዜው በሚታየው ነገር ነው። ፍጻሜው ግን በማይታይ ነገር ያላየነው ግን በርቀት የምናየው ምሳሌ ነው። እስራኤላውያን ከግብጽ ሲወጡ ደመና ጋርዷቸው እንደወጡ መጽሐፍ ቅዱስ ይጽፋል። ከግብጽ ወይም ከፈርዖን ባርነት ሲወጡ። ስለዚህ እዛ ማዶ ጭስ ይጨሳል ሲባል እስራኤል ከግብጽ ከኢትዮጵያ ማዶ ባለችው ማለት ነው። እዛ ማዶ ከኢትዮጵያ ማዶ ያለችው ከግብጽ እስራኤላውያን ሲወጡ ጭስ ይጨሳል ማለት ጭሱ ወይም ደመናው እንደ ጭስ እንደ ምሰሶ ሆኖ ይመራቸው ስለነበር ነው። አጋፋሪ ይደግሳል ይላል። እንግዲህ በጭስ ወይም በደመና ተመርተው ሲወጡ በሰባቱ ደመና ያጌጡ ደመናዎች ቅዱስ ሚካኤል ታዞላቸው ነበረ። ቅዱስ ሚካኤል ከእግዚአብሔር በታዘዘው መና ከደመና እያወረደ ከጭሱ ከደመናው እያወረደ ይመግባቸው ነበረ። ስለዚህ አጋፋሪው ቅዱስ ሚካኤልን ይወክላል ማለት ነው። አጋፋሪ ይደግሳል፣ ድግስ አለ ማለት ነው። ከእግዚአብሔር ታዞ ቅዱስ ሚካኤል 40 ዘመን ሙሉ እያወረደ ያን መና ይመገቡት ነበረ። ቅዱሱን መጽሐፍ እንደሚናገረው የመላእክትን እንጀራ ሰዎች በሉ ይላል እና አጋፋሪ ይደግሳል። ያችን ድግስ ውጬ ውጬ ማለት እስራኤላውያን 40 ዘመን መናውን ሲውጡ ሰንብተዋል፣ ሲበሉ ማለት ነው። 40 ዘመን በምድረ በዳ ወደ ምድረ ርስት ወይም ኢየሩሳሌም ከነአን እስኪገቡ ድረስ ያችን ድግስ ውጬ ውጬ ከድንክ አልጋ ተገልብጬ ይላሉ ቀደምቶቹ። እስራኤል የምትባለውን ሀገር ወይም ኢየሩሳሌም የምትባለውን ሀገር ያላትን መልክዓ ምድር አዋቂዎች ነበሩ። በጣም ትንሽ ናት ኢየሩሳሌም እንደሚታወቀውና በድንክ አልጋ ነው የመሰሏት።
ወደ ድንክ አልጋ ተገልብጬ ማለት 40 ዘመን መናውን ሲበሉ ሲውጡ ሰንብተው መጨረሻ ከ40 ዓመት ቆይታ በኋላ ያው ኢየሩሳሌም ወይም ጠባቧ እንደ ድንክ አልጋ የሆነች አጭር ኢየሩሳሌም ወይም ምድረ እስራኤል መግባታቸው ነው። አሁን ዛሬም እስራኤል ብንሄድ በጣም ትንሽ ናት እንደምናውቀው። ያቺ ድንክ አልጋ አመለኛ ለአንድ ሰው አታስተኛ ሲባል 40ው ዓመት ሙሉ መና እየተመገቡ ቢኖሩ 600 ሺህ እስራኤላውያን ግን በኃጢአታቸው ምድረ ርስት ሳይወርሱ በረሃ ላይ ቀርተዋል። ታላላቆቹ ጭራሽ አልገቡም ከህፃናቱ በስተቀር። ስለዚህ ከታላላቆቹ የገባው አንዱ ካሌብ ነው። ሌሎቹ ሙሴ እንኳን አልገባም ምድረ ርስት። ስለዚህ ይሄን ታሪክ ያነሳሳሉ ማለት ነው። ከዛ በኋላ አባወራዎቹን እማወራዎቹን የሚያወድሱ ደግሞ ሌሎች ተጨማሪ የሙገሳ ቃል እንትን ሲሉ ደስ ብሏቸው ያላቸውን ሰጥተው አምላካቸውን አመስግነው አመት አመት እንዲያደርሳቸውም ደግሞ ህፃናቱ መርቀው በተለይ ደግሞ ከብቱ በበረት እንዲበዛ ሁሉም ነገር በበረከት እንዲትረፈረፍ የመጨረሻውን ውዳሴ አቅርበው ሽልማቶቻቸውን ተሸልመው ሙልሙላቸውን እየበሉ ጅራፋቸውን እያስጮሁ ይሄዳሉ ማለት ነው። እና ይሄ ታላቅ ነገር ነው። ደብረ ታቦር ላይ ለየት ያለ ሙልሙል ተዘጋጅቶ በተለይ ሆያ ሆዬ ለሚጨፍሩ ለህፃናቱ ይሰጣል። ሙልሙል እንግዲህ በተቀደሰው ትውፊት ወይም holy tradition በምንለው ጌታ ይህን ብርሃን የገለጠው በሌሊት ነው ይላል ታላቁ ሊቅ ቅዱስ ዮሐንስ አፈወርቅ። በሌሊት ነው የገለጠው። ዳዊትም ታቦርና አርሞኒየም ባንተ ስም ደስ ይላቸዋል ብሎ ጽፏል። አስቀድሞ ታቦር ወአርሞኒየም በስመ ዚአከ ይትፌስሑ ይላል እና ታቦር ላይ ብርሃኑን ሲገልጥ አርሞኒየም እስከሚባለው ሌላኛው ተራራ ድረስ የብርሃኑ ወጋገን ታይቶ ነበረ። ስለዚህ እረኞችም በዛ ምሽት ቤታቸው መመለስ ትተው ፊቱ እንደ ፀሐይ ስላበራ ቀን መስሏቸው እዛው ተራራ ላይ ውለዋል። ቤተሰቦቻቸውም መምሸቱን አይተው እነዚህ ልጆች ቀሩ ብለው የሚመገቡትን ስንቅ ይዘውላቸው እንደሄዱ አባቶች ይናገራሉ። ስለዚህ ለደብረ ታቦር እንግዲህ ህብስት ተዘጋጅቶ በብርሃኑ ነጸብራቅነት እረኞች ተመስጦ ውስጥ ገብተው ከተራራ ወደ ተራራ እየሄዱ ቀን መስሏቸው መዋላቸውን ቤተሰቦቻቸውም እነሱን ጥየቃ ህብስት ይዘው መሄዳቸውን አመልካች ነው ብለው ሲተረጉሙ፣ ሌሎቹ ሊቃውንት ደግሞ ሐዋርያትም ረጅም ሰዓት ተራራው ላይ ያሳልፈዋል። ታቦር ተራራ ላይ ሲመለሱ ከታች ከተራራው ስር ወይም ከእግረ ደብር ወይም ከተራራው በታች ያሉት ደግሞ ህብስት ይዘው ተቀብለዋቸው ነበር ይላሉና ይህንን ለመወከል በተለየ መልኩ ደብረ ታቦር ላይ ለየት ያለ ሙልሙል ተዘጋጅቶ በተለይ ሆያ ሆዬ ለሚጨፍሩ ለህፃናቱ ይሰጣል። በተለየ ደግሞ ህፃናት መሆናቸውና ወንዶች መሆናቸው እረኞቹን ተራራው ላይ የቆዩትን እረኞች ለመወከል በእንዲህ ያለ መልኩ በዓሉ ከጥንት ጀምሮ እስካሁን ድረስ ሲከበር ኑሯል።
መምህራችን ቃለ ሕይወት ያሰማልን። ግሩም የሆነ ትምህርት ነው የሰጡንና ቤተክርስቲያን የምታስቀምጣቸው ሰፍራ የምትናገራቸው በዓላቶቿ፣ ሁሉ ነገሮቿ፣ ስርዓቶቿን እንኳን ብንመለከት በጣም የሚያኮሩና የሚያስገርሙ ከኛም አልፎ ለብዙዎቹ እንግዲህ ትምህርት የሚሆኑ እና እችን ቤተክርስቲያን የሰጠን እግዚአብሔር አምላክ የተመሰገነ ይሁን። አሁንም ታቦርን እንዴት አሳለፋችሁ comment ላይ ማስቀመጣችሁን አትርሱ። በመጨረሻ ማስመለከታችሁ በዚሁ በዓል ውስጥ የተወሰኑ አንዳንድ ነገሮች ሲካሄዱ ነበሩ። እነሱን እንጎበኛለን። በመጨረሻም አንድ ዝማሬ ያስመለክታችኋለሁ። ሀሳብ ሰጥተን እንጨርሳለን።
የሰላም አምላክ መሪ በደብረ ታቦር የተገለጠው ፊቱ እንደ ፀሐይ።
መምህራኖቻችን ላስቀመጣችሁት መልእክት በሙሉ ቃለ ሕይወት ያሰማልን። ደብረ ታቦር እንግዲህ መንፈሳዊነቱን ይዘት ዋናው እሱ ስለሆነ እሱን ሳይለቅ እንግዲህ በጣም በሚገርም ሁኔታ ተከብሯል። እናንተም ለየት ያለ የተማራችሁበት ያያችሁት ነገር ካለ ብዙዎች እንዲማሩበት comment ላይ ማስቀመጣችሁን አትርሱ። ለማንኛውም እንግዲህ እግዚአብሔር አምላካችን ቤተክርስቲያን ይህንን የመሰለ ስርዓት ይህንን የመሰለ እምነት ስለሰጠን ክብር ምስጋና ይግባው ነው የምለው። ለዛሬ ያዘጋጀሁት ፕሮግራም ይህንን ይመስላል። ቀጣይ ከጾም በኋላ በሚገርም ፕሮግራም እስከማገኛችሁ ቸር እንቆይ።